የመጣ ሰው በከንቱ እዚህ እንዳይደለ፣ ከኛ የተነሳ ሳይሆን ከሚራራላችሁ ከእግዚአብሔር የተነሳ፣ ጊዜያችሁ እንዲባክን ከማይፈልግ ከእግዚአብሔር የተነሳ፣ ምን ፈልጋችሁ እዚህ እንደመጣችሁ ከሚያውቅ ከእግዚአብሔር የተነሳ ለእናንተ የሚሆን ነገር አለ። መነካካት ይሆናል። አሜን ነው። እግዚአብሔር ይባረክ። በጣም ደስ የሚል መንፈስ ነው የነበረው። ሁላችንም ረስርሰናል። እንግዲህ እግዚአብሔር ባለበት በዚያ እንደዚህ ነው የሚሆነው። ዛሬ የማካፍላችሁ ቃል እግዚአብሔር ለእኛ ማን ነው? እግዚአብሔር እንግዲህ ብዙ ነገር ነው፣ ግን ለእኔ ማን ነው? ለአንተ ማን ነው? ለአንቺ ማን ነው? እንዴት ነው? ያልተነካካንበት part ካለ ለመነካካት እንሞክራለን። ምክንያቱም ሙሉውን ነገር ሙሉውን ማንነት ካላወቅን እንደሚገባ ስለማንኖር፣ ለእግዚአብሔር አይደለም የሚጎልበት፣ ለእኛ ስለሚጎልብን፣ በሚገባ ካላወቅነው እግዚአብሔርን፣ መብታችንን ካላወቅን፣ ከኛ የሚጠበቀውን ካላወቅን፣ እግዚአብሔር እንዴት እንደሆነ ካልገባ ጊዜያችን ስለሚባክን፣ ስለዚህ ስለ ጥቅማችን ዛሬ እግዚአብሔር ማን ነው ለእኔ ብለን እንማራለን ማለት ነው። በጣም ድንቅ ጸሎት ጊዜ ስለነበር፣ የአምልኮ ጊዜ ስለነበረ በዚሁ ነው የምገባው። አዶን እንግዲህ በማንበብ አንዳንዱ ታግዘኛለህ። እግዚአብሔር ይባረክ። ጌታ መልካም ነው። እስኪ ሮሜ 11 ከ33 እስከ 36 ያለውን ያነብልናል፣ እኛም እንሰማለን። እንግዲህ እግዚአብሔር ብዙ ነው። እግዚአብሔር ታውቆ የሚያልቅ አይደለም። እግዚአብሔር ተብራርቶ የሚያልቅ አይደለም። ግን በሚገባን ልክ፣ በተገለጠልን ልክ፣ ሊነግረን በፈለገ ልክ ማወቅ ግን ስለሚገባን እስቲ አንድ ሁለት ብለን እናንተም ትመልሳላችሁ። እግዚአብሔር ለእኔ እንዲህ ነው ትሉታለ። ዛሬ በአየሩ ላይ፣ በሁኔታው ላይ፣ በሚጨቀጭቀን ነገር ላይ፣ በተለያየ ነገር ላይ አውጀነው ከፍ አድርገነው እኛም ከፍ ብለን እንወጣለን። ይህንን እግዚአብሔር ያደርጋል። ይህንን እግዚአብሔር ያደርጋል። የሚወዳችሁ እግዚአብሔር ይህን ለእናንተ ያደርጋል። የሚራራላችሁ እግዚአብሔር ይህን ለእናንተ ያደርጋል። የዓይን መብራት ይሆናል። ሃሌሉያ! እግዚአብሔር ይባረክ። እስኪ ያነብልናል።
ሮሜ ምዕራፍ
8 አይደለም፣ 11 ከ33 እስከ 36።
11 የጌታን ቃል በኢየሱስ ስም አነባለሁ። የእግዚአብሔር የጥበቡና የእውቀቱ ባለጠግነት እንዴት ጥልቅ ነው! ፍርዱ አይመረመርም፣ ለመንገዱም ፈለግ የለውም። የጌታን ልብ ያወቀ ማን ነው? አማካሪውስ የነበረ ማን ነው? እግዚአብሔር መልስ እንዲሰጠው ለእግዚአብሔር ያበደረ ከቶ ማን ነው? ሁሉም ከእርሱ፣ በእርሱ፣ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን።
አሜን። ሃሌሉያ። አምልኳችን ላይ አስታውሳችሁ ከሆነ በጣም በሚገርም ሁኔታ በቃ የእግዚአብሔር ትልቅነት አለ። ማርትዬ፣ እግዚአብሔር ዘመንሽን ይባርክ፣ ጨምሮ ጨምሮ እግዚአብሔር ይባርክሽ፣ ይብዛልሽ። በጣም የሚገርም መንፈስ ነው የነበረው እና ስለ እግዚአብሔር ትልቅነት ማን እሱን አማክሮታል? ማን አናግሮታል? ማን እንዲህና እንዲያድርግ ብሎታል? ማን በዚህ ውጣ በዚህ ግባ ብሎታል? እዚህ ጋርም እንደሚያነሳው የእግዚአብሔር ባለጠግነቱ፣ ጥበቡ፣ እውቀቱ እንዴት ምንድን ነው ይላል? ጥልቅ ነው። ሃሌሉያ። ያንቺ አምላክ፣ ያንተ አምላክ የጠራ፣ ሃሌሉያ። እርሱ ጥበቡ፣ ባለጠግነቱ፣ እውቀቱ ምንድን ነው? ጥልቅ ነው። ይሄን ማወቅ ፋይዳ አለው ለህይወታችን። የምናመልከው እግዚአብሔር እንዲህ እንደሆነ ስናውቅ ለመጠጋት፣ መፍትሄ ለመፈለግ ፋይዳ አለው። ለዚህ ነው ይሄንን የምነግራችሁ። እንደገና ፍርዱ እንዴት፣ ፍርዱ ራሱ ምንም አይለው የማይመረመር ነው። ለመንገዱ ምን የለውም ይላል፣ ፍለጋ የለውም። በዚህ ጋር ሊመጣ ነው፣ ስለዚህ በዚህ ጋር እንጠብቀው እግዚአብሔር አይባልም። በዚህ ጋር ላስምርለት አይባልም። ቤቱ ጋር እንደሚመጣ አታውቅም። አንተ ቅድም ስንትሽ ስትመሰክር ነበር አይደለም? በስፍራ ሆኖ መጠበቅ፣ ማምለክ፣ ማመስገን፣ እሱን ብቻ ስታደርግ እግዚአብሔር ለመንገዱ ፍለጋ እንዴት እንደሆነ አታውቅም። ከዚህ በፊት እንደነበረው ላይሆን ይችላል የሚመጣው ማለት ነው። እንዴት እንደሚመጣ አታውቁም፣ ግን ይመጣል ለሚጠባበቁት ማለት ነው። እና እሱ አስቀድሞ ሁሉን የሰራ የፈጠረ ነው። ሁሉን ሲፈጥር ደግሞ ለእርሱ፣ ለማን ፈጠረ? ከእርሱ፣ ለእርሱ እና በእርሱ ነው። የተፈጠረ ነገር በሙሉ መነሻው፣ መድረሻው፣ መገኛው ሁሉ እግዚአብሔር ምንድን ነው እንላለን? ትልቅ ነው። እስቲ እግዚአብሔር ትልቅ ነው በሉ። አንዱ ስለ እግዚአብሔር ልናውቀው የሚገባው ነገር እግዚአብሔር ምንድን ነው? እግዚአብሔር ለእናንተ ትልቅ ነው ነው ወይ? እስኪ የኔ አምላክ እግዚአብሔር ትልቅ ነው በሉ። አውጀነው ነው የምንወጣው። ያው ትልቅ የሆኑ ነገሮች እንስ ብለው አንሰው እንዲሄዱ እኛ እግዚአብሔር ምን እናደርገዋለን? ትልቅ እናደርገዋለን። ሌላም ገና ብዙ የምናደርገው ነገር አለ። የሆነው ከሆነው መካከል ማለት ነው። ያልሆነውን አይደለም እኮ። በጣም እግዚአብሔርማ ሊብራራ የማይችል ነው። በቃ ማለት አውቀን ልንጨርሰው ማንችል ነው። ለዚህ ነው ሁልጊዜ የምንደነቀው በእርሱ፣ ሁልጊዜ የምንገረመው በእርሱ። አንድ ጊዜ ጉንዳን ምርምር ጀመረች አሉ። ማንን መሰላችሁ? ዝሆንን ማጥናት ጀመረች። እና እንግዲህ ዝሆንን ታውቁታላችሁ። መጀመሪያ ከእግሩ ከጥፍሩ ምናምን ጀመረች እና ለስላሳ ነው ዝሆን። ዝሆን ማን ነው ሲሏት ለስላሳ ነው አለች። እና ከዛ ከፍ እያለች ስትሄድ ደግሞ ስትነካ ወደዛ ስትሄድ በጣም ዙሪያ ዝሆን እንዴት ነው ሲሏት ትልቅ ግንድ ነው ዝሆን አለች። ዝሆን ትልቅ ግንድ ነው። ከዛ እያለች እያለች ወደ ኩምቢው ጋር ሄደች እና እንደዚህ ብሎ እንደዚህ ዝሆን እንዴት ነው ሲሏት ዝሆን የሆነ ጠመዝማዛ ነገር ነው አለች። ከዛ እያለች ጆሮ ጋር ደረሰች እና ዝሆን እንዴት ትልቅ ጉድጓድ ነው አለች። እና እንግዲህ ሳትጨርሰው ደከማትና ተወችው። እግዚአብሔር እንዲህ ነን እንለዋለን። በገባን ልክ፣ በተገለጠልን ልክ፣ በቤታችን በሆነልን ልክ እያልነው ስንሄድ፣ እያላቅነው ስንሄድ፣ እያወቅነው ስንሄድ የማይጠቅሙ የማይረቡ ቦታ የያዙ ነገሮች ይለቃሉ። ጻድቅ በእውቀቱ ይድናል። ይሄን ታውቃላችሁ? ጻድቅ በእውቀት እንደሚድን ታውቃላችሁ ወይ? ለጥቂት ነገር እንኳን እውቀት ያስፈልገን የለ እንዴ? ምላጭ እንዳይቆርጠን እውቀት ያስፈልገን እንዴ? እንዴት እንደሚያዝ ማወቅ አለብን። ልብስ ስንሰፋ መርፌ እንዴት እንደሚያዝ ካላወቀን ምን ይለናል? ይወጋናል አይደል? የሚጠቅሙንን እሳት እንዴት እንደምንጠቀምበት ካላወቅን ሊያጠፋን ይችላል። ስናውቅበት ይጠቅመናል። እውቀት በጣም አስፈላጊ ነገር ነው። በተለይ ደግሞ የፈጠረንን፣ የሰራንን፣ ያደረገንን፣ የወደደንን፣ ወደኛ የመጣውን እርሱን ማወቅ በጣም አስፈላጊ ነው። ሃሌሉያ። እንግዲህ እግዚአብሔር ለታላቅነቱ ምን የለውም? ፍጻሜ የለውም። መዝሙር 145 ላይ ሄዳችሁ ስታነቡ በጣም እግዚአብሔርን እንዴት እንደሚያብራራው፣ እንዴት እንደሚያስረዳው ደስ ይለኛል ሳነበው እሱ ቃል። ለታላቅነቱ ፍጻሜ የሌለው፣ በስራው ጻድቅ የሆነ፣ እንደገና ፍጥረቱን ሁሉ የሚመግብ፣ የማያረጅ፣ የማይደክመው፣ የጊዜ ገደብ የሌለበት እግዚአብሔር እንዴት ትልቅ ነው! ይሄ እግዚአብሔር የኔ አምላክ መሆኑ እኔ እንዴት እድለኛ ነኝ! ሃሌሉያ። ሰዎች አንዳንድ ጊዜ ከሚገጥማቸው ነገር፣ ከሚያሳልፉት ነገር የተነሳ የእግዚአብሔር ትልቅነት ይሰወርባቸዋል። እውነት ነው። በምድር ላይ ብዙ ሰልፍ አለ አይደል? መከራ አለ። እሱ አንዳንዴ ሊጋርድብን ይሞክራል። እኛ ግን no ብለን አልፈን እንወጣለን። አይደል? ጌዲዮን እንደሱ ነው ያለው። እኔ ሰምቻለሁ፣ ከዚህ በፊት ለአባቶቻችን ያደረገውን ሰምቻለሁ። ባህር ከፈለ ሲባል ሰምቻለሁ። መና ሰጠም ሲባል ሰምቻለሁ። አሁን ግን የት አለ ታዲያ? የት አለ ታዲያ? የእግዚአብሔር ትልቅነት አንዳንድ ጊዜ ነገሮቻችን፣ ጉዳዮቻችን ሊከልሉብን ይፈልጋሉ። ጠላትም ይሄን ሊያደርግ ይፈልጋል። እኛ ግን ሁልጊዜ ምን ማለት አለብን? እግዚአብሔር ትልቅ ነው። እግዚአብሔር የሚያደርግ ነው። እግዚአብሔር የሚሰራ ነው። እግዚአብሔር እርጅና አያውቀውም። ደክሞት ገሸሽ አይልም። እንቅልፍ ይዞት ምናልባት የሚዘገይ አይደለም የሚለውን ስናውቅ እንበረታለን። ሃሌሉያ። ለመበርታታችን አንዱ ምክንያት ይሆናል እና ዮሐንስ 4 ላይ በጣም የምታውቁት ጥቅስ አለ። ያቺ የሳምራዊት ሴት፣ ስለዚህ ሳምራዊቱ ሴት ይላል እንደዚህ አለችው፣ አንተ የአይሁድ ሰው ስትሆን ሳምራዊት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር ምን ስለማይሉ፣ ስለማይተባበሩ፣ በምታውቀው እውቀት ልክ አስተናገደችው ክርስቶስን። ወደ እሷ ሲመጣ የተገለጠላት እውቀት፣ የገባት እውቀት ነበር። በዛ ልክ አስተናገደችው። ግድ ነው። በዚህም ዘመን እንደዛ ነው። ስናመልከው በገባን ልክ ነው የምናመልከው፣ ስንታመን እንጂ የሆነ ሰው እምነት ወደ እናንተ ጋር አይሸጋገርም፣ አይገባም። እንዴት አስተናገደችው እቺ ሳምራዊት ሴት ብትሉ በምታውቀው ልክ። ከዛ ጌታ ኢየሱስ ምን አላት መሰላችሁ? ውሃ ስጪኝ የሚልሽ ማን መሆኑን ብታውቂ ኖሮ የልመና ተራ ወደ አንቺ ነበረ። ሃሌሉያ። ማን መሆኑን ብታውቂ ኖሮ፣ ይሄ የሚጠይቅሽ ማን መሆኑን ብታውቂ ኖሮ፣ እድሜሽን እየጠየቀሽ ያለው ማን መሆኑን ብታውቂ ኖሮ፣ አገልግይኝ እያለሽ ያለው ማን መሆኑን ብታውቂ ኖሮ፣ አምልኮ የሚለምነን እግዚአብሔር፣ ሃሌሉያ። ዛሬም እኮ እንደዛው ነው አይደል? የሚለምንሽ ማን መሆኑን ብታቂ ኖሮ፣ እየጠየቀሽ ያለው ማን መሆኑን ብታቂ ኖሮ፣ አሁን ይህን ባዶን ስራ ይዘሽ እዚህ ጋር አትቆሚም ነበር። Really ም ደግሞ ሲገባት፣ አይኗ ሲገለጥ ያደረገችውን ታውቃላችሁ። ያ ያስመጣትን በዛ ቀትር እዛ ጋር ያስሮጣትን ነገር ትታ፣ ሃሌሉያ፣ የሚበልጠው ሲነካት፣ ስትነካካ ማለት ነው። Connect ስታረግ ማለት ነው። ይኸው ቻርጀሩም አለ ሞባይሉም አለ፣ ግን connect ካላረገ flow ያረጋል እንዴ? ኃይል connection ግድ ነው። ከእግዚአብሔር ጋር connect ማድረግ፣ መነጋገር። ሃሌሉያ። ማን መሆኑን ብታቂ ኖሮ። አሁንስ እግዚአብሔርን በሚገባው ልክ አውቀነዋል ወይ? ስናመልክ እንደዛ ነው ወይ? ስንዘምር እንደዛ ነው ወይ? ስንኖር እንደዛ ነው ወይ? ስንመሰክር እንደዛ ነው ወይ? ያቺ ሴት ታሪኳን ታውቃላችሁ። በዛ ቀትር የምትመጣው ከማንም ጋር ህብረት ስለሌላት፣ በጣም የተጠላች የማትወደድ ስለነበረች ነው። ወደዛው ህዝብ ግን እየሮጠች ሄደች። መቼ ስትነካ አይገርማችሁ? ወደዛ ወደምትፈራው ማህበረሰብ ማለት ነው። ወደዛ ወደ አሳደዳት ማህበረሰብ ማለት ነው። ወደሚንቃት ማህበረሰብ ለመሄድ አቅምና ጉልበት አገኘች። መቼ ስትሉ ስታውቀው፣ ሲገባት፣ የህይወት ውሃ ምንጭ የሚያፈልቀው እሱ እንደሆነ ስታውቅ የዛን ጊዜ ሀፍረቷን ሻረች። በምንሰራበት ቦታ ሀፍረታችንን እንዲሽር የሆነልንን ማወቅ፣ የተደረገልንን ማወቅ፣ ከየት እንደወጣን ማወቅ። እንዴ ሰው እንኳ መልካም ምግብ ሲበላ እንብላ ብሎ ይጋብዛል እኮ፣ ጌታ ኢየሱስንማ እንዴት! ሃሌሉያ! እግዚአብሔር ይባረክ። ለእኛ ማን ነው እግዚአብሔር? በሚገባው ልክ እናመልከው ዘንድ ለእኛ ማን ነው? ማርያም እንደዚህ አለች። አንድ ጊዜ ወደ ማርያም ጋር መጣ መልአኩ፣ ነገራት። የነገራት ነገር የሚገርም ነው። አንደኛ ማለት ልታገባ የታጨች ናት። ፕላን አድርጋለች አይደል? ዮሴፍና ዮሴፍ ስል እሱ የማርያም እጮኛ፣ ማርያም ስታይ ዮሴፍ የሚባል already ህዝብ ሁሉ የሚያውቀው ፕላን ያለ፣ እግዚአብሔር ግን interfere አደረገ በእሷ ፕላን ውስጥ ማለት ነው፣ በእሷ እቅድ ውስጥ ማለት ነው። እና ገባና ሌላ ፕላን አመጣ እግዚአብሔር። መብቱ ነው። እንግዲህ ስንወደው እንደዚህም ነው፣ ልናገለግለው ስንፈልግ እንደዚህም ነው። እና የሰማችው ነገር በጣም ስለከበዳት ይህ እንዴት ይሆንልኛል? ይሄ በጣም ከባድ ነው፣ በታሪክም አላወቅኩም፣ ሲደረግም አልሰማውም፣ ይሄ በጣም ከባድ ነው አለች። በቃ አንዳንድ ጊዜ እንደዚህ አለ። ይኸው ሰነፎች ስለሆናችሁ፣ ደካሞች ስለሆናችሁ አይደለም። እሺ ይከብዳል። ብዙ ሰው ከብዶታል። ትልልቅ አገልጋዮች ከብዷቸዋል፣ ደክሟቸው ያውቃል። ይህን ታውቃላችሁ አይደል? መመለስ ነው ትልቁ ነገር፣ እዛ ጋር አለመቆየት ነው እንጂ። ከዛ ግን ማርያም ምን ብላ እንደተቀኘች ታውቃላችሁ? ብርቱ የሆነ እርሱ። ሃሌሉያ! እስኪ ጮክ ብለን ብርቱ የሆነ እርሱ እንላለን። ጀግና የሆነ እርሱ፣ የሚችል እርሱ በእኔ ታላቅ ስራ አድርጓል። በእኔ ኃይለኛ ስራ አድርጓል። በእኔ አነጋጋሪ ስራ አድርጓል። በእኔ በጣም የሚደንቅ ስራ አድርጓል። ማነው ዛሬ ይህንን የሚል? ብርቱ የሆነ እሱ በእኔ ቤት የሚሰራው ነገር አለ ብሎ የሚል? ይህንን ነው ከፍ የምናደርገው ወገኖቼ። ይኸው connect አድርገን ወጣን ማለት ይኸው ተራ እዚህ ጋር መጥቶ መሄድ አይደለም። በቃ መገናኘት፣ መነካካት በሉት። እሺ፣ በእኔ ቤት አንተ ትልቅ ስራ ታደርጋለህ፣ አነጋጋሪ ስራ ታደርጋለህ። አንተ በእኔ ቤት ለምን ባልኩት በዛ ነገሬ ላይ፣ ባልገባኝ በዛ ነገሬ ላይ፣ ግራ በሚያጋባው በዛ ነገሬ ላይ፣ በታሪክ ባልሰማሁት በዛ ነገሬ ላይ አንተ ገብተህ ትሰራለህ። እኔም ቆሜ እመሰክራለሁ። እግዚአብሔር እንደዚህ ነው። ስንቶቻችን ቤት እንዲህ እንደሆነ ባላቅም እግዚአብሔር እንደዚህ ነው። ባወቅነው ልክ ስለሆነ ስንቶቻችን ቤት እንዲህ እንደሆነ አላቅም። ስራ ቦታችን ላይ እንደዚህ እንደሆነ አላውቅም። ብዙ ግራ የሚያጋቡ ነገሮች አሉ አይደል? ለእኛ ለእኛ ሲሆንማ በር እኮ ጥርቅም አይደል? ለእኛ ለእኛ ሲሆንማ በጣም ነገር እኮ በጣም የታወቀ ነው እኮ አይደል? ብርቱ ሰልፍ እንደሆነ ግን በዛ መሀል ብርቱ የሆነ እሱ፣ ኃይለኛ የሆነ እሱ፣ የሚችል እሱ፣ ጀግና እሱ፣ ባለስልጣን እሱ፣ ምንም በኃይሉ ችሎት አንድ ስንኳ የማይታጣው እርሱ በእኔ ታላቅ ስራ አድርጓል። ስሙ ቅዱስ ነው። የሚታይ ነገር አድርጓል። ለትውልድ የሚተርፍ ነገር አድርጓል። ነገሬ እንዲቀጥል አድርጓል። ታሪኬ እንዲጻፍ አድርጓል። ብፅዕት እንድባል አድርጓል። ይሄን ማን አደረገ ስትሉ እርሱ ራሱ እግዚአብሔር። እግዚአብሔር ብቻ የሚታይበት ስራ በእኛ ቤት ነው። የእግዚአብሔር ጣት። ሃሌሉያ! እግዚአብሔር ይባረክ። እግዚአብሔር እንዲህ ነው። እግዚአብሔር እንደዚህ ነው።
እግዚአብሔር ደግሞ ሌላው አባት ነው። እስቲ እግዚአብሔር አባት የሆነለት አለ? ለእኔ አባቴ ነው፣ በደንብ ገብቶኛል፣ sense አድርጌዋለሁ ብሎ የሚል አለ? እስቲ ተነጋገሩ ከራሳችሁ ጋር። አንተ አባቴ ነህ፣ አስታውሳለሁ እኮ በዚህ ጊዜ እግዚአብሔር ሆይ አንተ አባቴ ነህ ትሉታላችሁ። የእውነት እግዚአብሔር እኮ አባት ነው። ሃሌሉያ። ልጅ ያደረገን፣ በዋጋ የገዛን፣ መንፈሱን በውስጣችን ያስቀመጠ እግዚአብሔር እርሱ አባታችን ነው።
ሃሌሉያ።
የሥጋ አባት ከሚራራው ይልቅ የሚራራልን። ልጆች አይታችኋል። በአባታቸው ፊት የፈለጉትን ለመጠየቅ በቃ መብት ቸገረው አልቸገረው ጉዳያቸው አይደለም፣ አይደለም። አባት ስላላቸው እየሮጡ ሄደው ይጠመጠማሉ። እግዚአብሔር ለእኛ አባታችን ነው። ችግር ሲገጥመን ወደ ማን ነው የምንሄደው? ማንን ነው የምናናግረው? ወገኖቼ ትልቁ ነገር እግዚአብሔር አባት እንደሆነ ገብቶን በርከክ ብለን ከነገርነው ሰው ያመጣልናል። ወደ ሰው ቀድመን አንሂድ። ወደ አባታችሁ ስታመለክቱ ማመልከቻ ወደ ማን እንደሚያስተላልፍ፣ ወደ ትክክለኛው ሰው እንደሚያስተላልፍ እግዚአብሔር ያውቃል። የሰው ፊት አይታችሁ ፊታችሁ ከሚያዝን ወደ እግዚአብሔር ቀድመን ሄደን፣ ሃሌሉያ፣ በየት በኩል ነገራችን እንደሚሰራ። ምነው ስንታየው ቅድም ስትመሰክር በነበራችሁ ብዙዎቻችሁ በእውነት በጣም እግዚአብሔር እንዴት እንደ ደራሽ እንደሆነ አይገርምም? አባት ለሌለው፣ እናት ዘመድ ለሌለው እውነተኛ አባት። ሃሌሉያ። እግዚአብሔር ልጆቹ ተብለን ልንጠራ በአብ ዘንድ ያለውን ፍቅር እንደሰጠን እዩ፣ እንዴት እንደሰጠን። እሱ እኮ already ሰጥቶናል፣ ልጅነትን ሰጥቶናል። እኔ አባት ነኝ፣ አባ ብላችሁ ጥሩኝ ብሏል። Exercise ካደረግነው መብቱ ተሰጥቶናል። ችግሮቻችን ከአባታችን ላይ አይናችንን እንድናነሳ ሳይሆን እንደውም ወደ አባታችን እንድንሄድ እሱ ነዋ መፍትሄ ያለው፣ እሱ ነዋ የሚችለው። ብዙ ድካም በምድር ላይ የሚሆንብን አንዳንድ ጊዜ መፍትሄ አፈላለጋችን ልክ ስላልሆነ ነው። እኔ ማናችሁንም አይደለም እኮ የምናገረው፣ ራሴን ጭምር እንዴት እንደከሰርኩ ስለማውቀው ራሴ። እግዚአብሔር ምናችን ነው? እስቲ ጮክ ብለን እግዚአብሔር ምናችን ነው? የሚራራ አባት፣ የለኝም የማይል አባት፣ እጥረት የማያውቀው አባት፣ የሚረዳን አባት። አዎ፣ እግዚአብሔር እንደዚህ ነው። ለእኛ ቤት ማን ነው እግዚአብሔር? በህይወታችን ላይ ማን ነው እግዚአብሔር? እግዚአብሔር እረኛም ነው። ነፍሱን ለእኛ የሰጠ ምንድን ነው? እረኛ ነው። ዳዊትን ታስታውሱታላችሁ አይደል? እረኝነት ሲባል የተሰጠውን ተቆጥሮ የተሰጠውን በግ ሊያጎልበት የመጣውን አንበሳ አንገቱን አንቆ የሚያስጥለውን እረኛ ዳዊትን ታውቁታላችሁ አይደል? አንብበናል አይደል? ጌታ ኢየሱስ እንደዛ ነው የሆነ። አላስጣለንም? አልነጠቀንም ወይ? አድራሻችን አልተቀየረም ወይ? እረኛችን እግዚአብሔር፣ ሃሌሉያ! እረኛችን የሚራራልን፣ የሚራራላቸው እሱ በጣም ስለምወደው ይሄንን ጥቅስ እንግዲህ በቆምኩ ቁጥር ካልኩት ይቅር በሉ። የሚራራላቸው እርሱ ይመራቸዋል ይላልና በጣም ነው ደስ የሚለኝ የምወደው። ህፃናት ልጆቻችንን እጃቸውን ይዘን ስንሄድ ሲያቅታቸው ብድግ አድርገን አቅፈን የምንሄድበት ድረስ አብረው ይሄዳሉ። ከዛ ደረስን ማለት ነው። ከማን ጋር? ከኛ ጋር ሳይደክሙ ማለት ነው። ከእግዚአብሔር እረኝነት ውስጥ ስንሆን ሲመራን የሚያስጥለን የሚናጠቅ ከዳዊት ይልቅ የተሻለ እረኛ ነው እኛ ቤት ነው ወይ እኛ ቤት? አሁን የማታውቁትን አዲስ ነገር አይደለም የምነግራችሁ፣ የምታውቁትን ግን አስታውሳችኋለሁ። የምታውቁትን ግን ምን ያህል እንደተጠቀማችሁበት ራሳችሁን እንድትፈትሹ እነግራችኋለሁ፣ እነግራችኋለሁ፣ አስታውሳችኋለሁ። ምናልባት ብዙ ሀብት የተከማቸበት ቤት ውስጥ ተቆልፎ ቢሆን እዛ ቤት ለመግባት ቁልፍ ያስፈልጋል። ሀብቱ እንዳለው ነው መጠቀም እየቻልን ቁልፉን ካልያዝን እንደማንገባ እንደዛ ቁልፎቻችንን active እናደርጋቸዋለን ዛሬ። ሃሌሉያ! እግዚአብሔር እረኛዬ ነው፣ ስለዚህ አልፈራም። አውሬ መጥቶ ይበላኛል ብዬ አልሰጋም። የሆነ የሚያስደነግጥ ነገር ይነጥቀኛል ብዬ አልሰጋም። ስለ ልጆቼ እኔ አልጨነቅም። አንዳንድ እናቶች አባቶች አላችሁ በጣም ስለ ልጆቻቸው የምትጨነቁ። አንዲት ሴት ስትናገር Bible እንማራለን እና እዛ ላይ እንትን አለች እና እንዴት ነው ልጆቻችሁ ዋጋ ከፍላችኋል ወይ? ለልጁ ዋጋ የከፈለ ሲባል እኔ አለች አላምናቸውም። ታክሲ ውስጥ ከገቡ በኋላ ራሱ ሰርቪስ ውስጥ ሰርቪሱን በእጄ ይዤ እከተለዋለሁ የምችለው ድረስ ልታድን ማለት ነው። ገብቷችኋል? የሚገርም እኮ ነው። ይሄ እኮ የእናትነት አታምኑ። ሲመጡ የጠቆሩ ይመስሏችኋል፣ የከሱ ይመስላችኋል አይደል? ግን ለእውነተኛ እረኛ አሳልፎ መስጠት ትልቅ ነገር። አስቀመጠች፣ ደበቀች በእምነት። ከዛ በኋላ ግን አሳልፋ ሰጠችው። እግዚአብሔር እንዴት እንዳሳደገው ሙሴ ታውቃላችሁ? ሙሴን እንዴት ነው ያሳደገው እግዚአብሔር? ምን ጎሎበት አደገ እግዚአብሔር? ምን ጎሎበት አደገ ሙሴ? እንዴት ነው ያሳደገው? ከእናቱ ጋር ቢሆን ድብብቆሽ እየተጫወተ የሆነ ቦታ በቃ አደገ። አምኖ መልቀቅ። ወንዝ ነው ልቀቁት፣ ውሃ ነው ልቀቁት። ከእናንተ የሚጠበቀውን ካደረጋችሁ በኋላ ለልጆቻችሁ እናንተ አይደላችሁም እረኛ፣ ባላደራ ናችሁ። ወላጆች ስሙ፣ ልጆች ባላደራ ናችሁ። ባላደራነት ማለት አደራ ሰጪው በሚፈልገው ልክ ማሳደግ ነው፣ መንከባከብ ነው እንጂ የባለ ድርሻውን የባለ አደራውን ቦታ መያዝ አይደለም፣ አይደለም። እናጠፋለን፣ እንሳሳታለን፣ ሲታመሙ ፍስስ እንላለን፣ አሳልፈን አንሰጥም። ከመድኃኒት በኋላ ነው የምንጸልየው አይደል? የሚመጣልን ጸሎት ራሱ ማራላ ባጫና ባጋዲስ። ሃሌሉያ ሃሌሉያ። እያስተካከልን ነው አይደል ራሳችንን። ንስሐ የሚገባ ሰው ካለ ክፍት ነው። አሁን በቃ ጌታ ይቅር በለኝ፣ እንደዚህ አልነበረም ቤቴ ላይ የሾምኩክ፣ አሁን ይኸው በሉ። ይሄ ነው በቃ ማለት ህይወት። እዚህ ጋር ያለነው በአባታችን ቤት እንዲህ እንድንሆን አይደለም። በቃ በደንብ አድርገን ተስተካክለን ይሄን ነገር thank you ደግሞ እንዲህ እንዳስብ ስለረዳኝ የረዳችሁ ሰዎች ካላችሁ በዚህ ሃሌሉያ። እውነተኛ አምላክ ነው። እውነተኛ አምላክ ነው። ይኸውላችሁ እውነተኛ አምላክነቱን ትረሳላችሁ፣ ትክዳላችሁ ብዬ አይደለም። ብንጠየቅ እያንዳንዳችን እናብራራዋለን። መኖሩ ላይ ነው ትልቁ ነገር። ይኸው አንዳንድ ጊዜ ትክክለኛ አምላክ የሌላቸው ሰዎች committed በሚሆኑበት ልክ እንኳን አይደለንም። አምነው በሚሄዱበት ልክ እንኳን አይደለንም። ብዙ ጊዜ እኮ ነው የምነግራችሁ። እነዚህ እነ ጠቋር ምናምን እንትኖች የሚያዟቸውን እንትን የሚሉት እንዴት ተንቀጥቅጠው ራሱ ለእነሱ እንደሚሆኑ ያልፈጠሯቸው በእነሱ ላይ ስልጣን የሌላ እሱ እኮ የፈጠረን ያደረገን ሲሰራን ገና ድሮ ማለት ነው። ያልተፈጠሩ ቀኖቼ ምን አልካቸው ይላል፣ አወካቸው ይላል እኮ፣ ቆጠርካቸው ይላል እኮ፣ በማህፀን ሳለ አወቅኩ ይላል እኮ የሚሉ ዛሬ እኮ እዚህ ጋር ስላገለገልክ አይደለም፣ አይደለም እኮ እንደሱ እንደሆነ እግዚአብሔር እውነተኛ አምላክ፣ እውነተኛ አምላክ። የኔ አምላክ እውነተኛ ነው በሉ እስኪ። አዎ እውነተኛ ነው።
ሃሌሉያ።
Yes፣ የኛ አምላክ እውነተኛ አምላክ የፈጠረን ፍጥረቱን የሚያውቅ የሚያስገባ የሚያስወጣ። በጣም ይገርማችኋል። ኢሳያስ 40ን በጣም የምወደው ቃል ነው። እዛ ላይ ሄዳችሁ ስታነቡ በሰማይ የሚበረውን በምድር ያለውን በየስማቸው ያውቃቸዋል ይላል። ምን እኔንማ እንዴት አንተንማ እግዚአብሔር ድካም የማያውቀው እግዚአብሔር፣ የጊዜ ገደብ የሌለበት እግዚአብሔር፣ ለትውልድ የሚተላለፍ እግዚአብሔር። ይኸውላችሁ የምንፈልጋቸው አንዳንድ ነገስታት እንኳን ጊዜ ገደብ አለባቸው። እነሱ ሲነግሱ የሚደግፋቸው ወገን አለ፣ የሚቃወማቸው ወገን አለ። ሁሉም ሆ ብሎ የደገፈው ሰው አለ። የሆነ ጊዜ ብቻ ቆጠራ ሲደረግ እውነቱን ውሸት ባላቅም 86% አብይ በዚህ ሀገር ድጋፍ ነበረው ይባላል፣ ዶክተር አብይ። የአሁኑን ደግሞ አናውቅም አይደል? Even 100% ድጋፍ ያለው ሰው እንኳን የለም። ሀያል ሆኖ ማለት ነው። ሲያስደስትስ ሁሉንም ያስደስታል? አንደኛው ይከፋል። እግዚአብሔር ሁሉን ማስደሰት የሚችል እናንተ ሁሉንም የሚረዳ ግራ የማይገባው ምን ለማለት ፈልገህ ነው ፍስሐ እስኪ እንደገና ድገመው የማይል misunderstand የማያደርግ ምን ለማለት እንደፈለግን ገና ስንጀምር የሚገባው መናገር ባንችል ብንችል Yes, ሃሌሉያ!
ሃሌሉያ። አሜን። ሃሌሉያ። ሃሌሉያ። ሃሌሉያ።
ክብር አምጡ ለእግዚአብሔር። ለእግዚአብሔር ሃሌሉያ!
አሜን። ሃሌሉያ።
እግዚአብሔር ይባረክ። የኔ አምላክ እግዚአብሔር ይሄ ነው።
አሜን።
የእናንተ አምላክ እግዚአብሔር ይሄ ነው። የማታውቁትን አልነገርኳችሁም፣ ግን እስኪ እንነቃቃ እርስ በርስ። አሜን።
አሜን።
ይህንን በደንብ ነው የምታውቁት። እንነቃቃ እርስ በርስ እንዲህ እንበለው፣ እግዚአብሔርን እንዲህ እንበለው እያልን እንባባል። እግዚአብሔርን ደግሞ ይኸው ይኸው ነገር ይኸው ነገር እያልን እናሳየው እስቲ የሚሰራው ነገር ስላለ እዚህ ባህል ማለት ነው። ሃሌሉያ። ጠበቃችን ነው፣ የሚሟገትልን ነው፣ የገባልን ነው። ሃሌሉያ አይደል? ያስታረቀን ነው።
አሜን። ሃሌሉያ።
አዎ ወዶ የላከልን ነው ልጁ አይደል እንዴ?
ማጃጋዶራ።
Yes፣ የማንረታው እርሱ በላይ ስላለ እኮ ነው። የሚከሰን ጠፍቶ እንዳይመስላችሁ። ማነው እድፋም ጥምጣም አድርጓል ምናምን ተብሎ የተከሰሰው? ኢያሱ ሂድ ብሎ ያባረረለት። ሃሌሉያ። ስለማንከሰስ አይደለም፣ አይደለም ሌላ ከሳሽ፣ ራሴ ራሴን እከሳለሁ። እውነቴን እኮ ነው የምነግራችሁ። ስለማንከሰስ አይደለም፣ ድካም ስለሌለብን አይደለም፣ ሌላ ነገር ስላልሆነን አይደለም። ከሚማልድልኝ ከእርሱ የተነሳ፣ ካስታረቀን ከእርሱ የተነሳ ግን፣ ሃሌሉያ፣ ከገባልኝ ከእርሱ የተነሳ፣ ከቤዛዬ ከእርሱ የተነሳ፣ ከተከፈለልኝ ዋጋ የተነሳ፣ ከተቆጠርኩበት አቆጣጠር የተነሳ፣ ነሽ ከተባልኩበት መሆን የተነሳ እግዚአብሔር ትልቅ ነው።
አሜን።
እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ሃሌሉያ።
ሃሌሉያ።
በአብ ፊት የሚታይ ሙላታችን። ሃሌሉያ።
አሜን።
እናንተም ይላል ቆላስይስ ላይ ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ምን አደረገ? አቀረበን። በሞቱ በኩል አስታረቀን፣ አስገባን።
አሜን። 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 አሜን።
ይህንን መርሳት እንችላለን?
አሜን።
አስታውሱት። እሺ፣ መንገድ ስትሄዱ አስታውሱት። ስራ ስትሰሩ አስቡት። ከሰው ጋር ስትነጋገሩ አስቡት። ኑሮ ጫና ሲያመጣባችሁ አስቡት።
አመሰግንሃለሁ።
ቅድም እንዳልኳችሁ ነው። ጌዲዮን ከደረሰበት ነገር የተነሳ አለ ወይ እግዚአብሔር አለ። እኔ እንግዲህ ቤሪ አትቀየመኝም። አንድ ጊዜ እንደዚህ ሆነ። በዚሁ አመት በቃ አልቻልኩም እና ትምህርት ቤት አልተከፈለም። ያው ከዛ መጣችን። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። በጣም አመሰግናለሁ። ምን ተፈጠረ? ምን አገኘች? እኔ ደስ ተሰኝታለች ብዬ እና አመሰግናለሁ። በጓደኞቼ ፊት ስላስከበራችሁኝ አመሰግን። መዓት ነገር ደረደረች። ቤሪዬ ምንድን ነው ምናምን ስላት ያው ዛሬ አልተከፈለልሽም ተብሎ ስሜ ተጠራ። It's okay ቤሪዬ፣ እንደዚህ አይነት እኮ ህይወት በቃ አለ እኮ። ይሄ ስላለ ግን መሳቅ እናቆማለን እንደኛ ማመስገን እናቆማለን እንዴ? እስቲ አላቆምም በሉ እንዴ። ስለማይደክመን አይደለም፣ ስለማንታመምም አይደለም፣ ስለማናጣም አይደለም። ፈዋሽ ስላለ በመታመማችን አናዝንም። የሚሰጠን ስላለ፣ በአስፈላጊው ሰዓት የሚያመጣ ስላለ በማጣታችን አናዝንም። እንዴ እነ ጳውሎስ ተስፋ ያልቆረጡ መሰለህ? በጣም ይላል እኮ፣ በብዙ ግን አልወደቅንም።
ሃሌሉያ።
ተፍገምግመን ምን ነበር? ሁላችንም ጋር አለ በሚረዳን በእርሱ። ሃሌሉያ። ጉድለታችንን ሳይሆን እሱን ስናይ እንጽናናለን። ያደረገልንን ስናስብ እንጽናናለን። ያለፈ ተስፋ ስላለን እንጽናናለን። ሀብተ ሰማይ ወራሾች ስለሆንን እንጽናናለን። በጉ በሚኖርበት በዛ የምንኖር ስለሆንን እንጽናናለን እንጂ ይህቺ ምድርማ እያጎሳቆለች የሆነ ነገር እያደረገች እኛንማ ማድረግ የምንፈልገው ብዙ እኮ ነው። ቀላል እንዳይመስላችሁ፣ ጡጫ እኮ ቀላል አይደለም። እኛ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት አያሸንፍም።
አሜን።
ወደ እሱ ቤት የገባ
ሃሌሉያ። ሻላጋማይቲያ።
እግዚአብሔር ለእኔ እንዲህ ነው።
አሜን። መንፈስ ቅዱስ።
እግዚአብሔር ለእኛ እንዲህ ነው።
አሜን።
እግዚአብሔራችን ይሄ ነው። ያመለክነው ይሄ ነው። የተከተልነው እግዚአብሔር ይሄ ነው። ወገኖቼ አይጥፋባችሁ፣ አትርሱት በፍጹም no። አለበለዚያማ እንደኛ ምስኪን የለም። እንደሱ አይደል የሚለው ጳውሎስ? በላይ ተስፋ አለ፣ የሚረዳን አለ፣ እግዚአብሔር አለ። በዚህ ምድር ስላለው ብቻ ከሆነ የተከተልነው ከእንደኛ ምስኪን የለም። ለምን እሱም የለንማ፣ የለንም እኮ። ብዙ ብዙ ያጣነው እኛ ነን እኮ። እና ከላይም ያለው ወይም በዚህ ባንጽናና እንደኛ ምስኪን የለም ማለት እንደኔ ቤተሰብ ራሱ ምስኪን አይኖርም። እኛ ቤት ግን ሁልጊዜ ሳቅ ነው። ለምን ብትሉ ሁሌ ይሄንን እናስባለን። አንዱ ቢረሳ አንዱ ያስታውሳል።
አሜን።
እርስ በርስ እንበረታታለን።
አሜን።
ሃሌሉያ። አይዞ አይዞሽ አይዞ እየተባባልን እንቀጥላለን። አይዞ አይዞሽ ታውቃላችሁ። አይዞ ወንድሜ፣ አይዞ በርታ፣ አይዞ። አንድ ጊዜ ጦርነት ሆነ። ዳዊት ባላሰበው አባቱ ሞቷልና ብሎ ሊያጽናናው አይደል ሰዎችን ሲልክ ልጭት አድርጎ ምን ብሎ ሲልክ በዛ ምክንያት ጦርነት ሆነና እና አቢሳ ናቸው አይደለ? ሊዋጉ ሄዱ አሰለፉና አለና ምን ይለዋል? አንተ ከበረቱብህ እኔ መጥቼ አግዝሃለሁ፣ እኔ ከበረቱብኝ ደግሞ አንተ መጥተህ ታግዘኛለህ፣ እንረዳዳለን። ምክንያቱም ለእግዚአብሔር ሕዝብና ለእግዚአብሔር ቤት ነው የምንዋጋው ይለዋል። እና አይዞ ማለት ይሄ ነው። ችግር የለም አንተ ጋር ከደከምክ እኔ አለሁልህ ብሎ አይዞ፣ እስቲ አይዞ አጎናችሁ ያለው አይዞ በሉ። እግዚአብሔር አለ አይዞ፣ እኔም አለሁ አይዞ ተባባሉ። Yes, ሃሌሉያ፣ yes፣ አይዞን አይዞን። ወንድም አለን፣ ወዳጅ አለን፣ ዳኛ አለን፣ የሚፈርድ አለን።
አሜን። አሜን። አሜን።
ሃሌሉያ።
አሜን።
Yes፣ በምንም ሁኔታ አብሮን የሚሆን እግዚአብሔር አለ።
አሜን።
እኔ ስለ ጌታ ኢየሱስ ሳስብ በጣም ደስ የሚለኝ ዕብራውያን ላይ ያለውን ቃል ሳስብ ደስ ይለኛል። ማለት የተፈተነ መሆኑ፣ በመከራ ያለፈ መሆኑ፣ በምድር ላይ ያለው ነገር ለእሱ እንግዳ አይደለም። እኔ ሳስረዳው ይገባዋል። በኃጢአት ነው ያልወደቀው እሱ እንጂ በብዙ ፈተና ስላለፈ እሱን እንደውም ፊት ለፊት እያየን ሩጫችንን በትዕግስት እንሩጥ ይላል እኮ አይደለ እንዴ? በመከራ አልወደቀም፣ በማጣት አልወደቀም። ስለዚህ እሱን እሱ ምናችን መሰላችሁ? ወንድማችን።
ሃሌሉያ።
ወንድም ጋሽ እያለ ይዘምራል አይደል? ታምራት እሰይ ወንድማችን ነው። ወንድም ከፊት የሚቀድም ነው። ወንድም መከታ ነው አይደል? አስቀጠቅጣለሁ የሚባል ማለት ወንድም ካላችሁ ልባችሁ ደረታችሁ ነፋ አታረጉም ወንድም ሲኖር አይደል? አለልኝ። ወይም ደግሞ የሆነ ነገር እያሏችሁ እሱ ከሩቅ ሲመጣ ካያችሁ እና ምን ይሁን ምን ይጠበስ ብላችሁ የምትቆሙ ማለት ነው። ወንድም እንደዚህ experience ያደረገ የለም ከትምህርት ቤት ስትመጡ ወይ ምናምን ስትሉ የሌለው ደግሞ ያሳዝናል በጣም አይደል? ጌታ ኢየሱስ ታላቅ ወንድማችን ነው። ስለኛ በኩር ሆኖ የገባ ነው። ይህንን በደንብ በቃ sense ታረጉታላችሁ።
ሃሌሉያ።
ውስጣችሁን የሆነ አይኮረኩረው የኔ ታላቅ ወንድም ከፊት የቀደምክልኝ የምታስረዳልኝ የምትነግርልኝ ብላችሁ ስትሉ የሚሰማችሁ ነገር የለም።
አሜን። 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 ቻላባዶራባሲያ።
ወዳጅ፣ እውነተኛ ወዳጅ። ሃሌሉያ።
አሜን።
ምን ይላል መሰላችሁ የእግዚአብሔር ቃል? በምንም በመከራ okay፣ ለደካማው ምን ይላል? ለደካማው ኃይልን ይሰጣል። እሱም ኢሳያስ ላይ ነው ያለው። ኢሳያስ 40 ላይ ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ምን ይላል? ጉልበት ይጨምራል። ለደካማው ምን ይላል? ኃይልን ይሰጣል፣ ጉልበት ለሌለው ጉልበትን ይጨምራል። እሱ የኔ አምላክ ነው፣ ስደክም የማይተወኝ።
አሜን።
ስደክም ጉልበቴ ስበረታ ክብሬ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገስታት ንጉሥ አለ በዙፋኑ። ስደክም ጉልበቴ ስበረታ ክብሬ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገስታት ንጉሥ አለ በዙፋኑ። በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተ ነህ እስከ ዛሬ። አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ። በማለዳ ምስጋናችን የሆነ እግዚአብሔር፣ በቀናችን ጅማሬ ምስጋና የሆነ እግዚአብሔር፣ ሃሌሉያ። በሌሊታችን ላይ በከፋው ሰዓት ላይ ደግሞ ዝማሬያችን የሆነ እግዚአብሔር። መዝሙር በሌሊት ትሰጣለህ ይላል እኮ። ሌሊት ጭልም ባለበት ድቅድቅ በሆነው ሰው ሁሉ ምን እንደሚያደርግ ግራ በገባው በዛ ሰዓት አንተ መዝሙር ትሰጥና ታዘምራለህ። ውይ!
ሃሌሉያ፣ ሃሌሉያ።
ታዶሃ ላባያና ማራዳባያ።
ሃሌሉያ።
ስበረታ ክብሬ አንተ አልተለወጥክም ሃሌሉያ። እግዚአብሔር ይባረክ። ያው እንግዲህ ዛሬ formal አልሆነም መሰለኝ አይደል? ከጠዋት ጀምሮ አካሄዳችን formal አልነበረም። እግዚአብሔር እንዲህ ሊያደርግ ከፈለገ እንደዚህ ነው። አንድ የመጨረሻ የምነግራችሁ አለኝ ስለ እግዚአብሔር። ሃሌሉያ። እግዚአብሔር የጦር አዝማችን ነው። እግዚአብሔር ብዙ ነገር ብዬ ጽፌ መጥቻለሁ፣ ግን የመጨረሻውን ልነግራችሁ እፈልጋለሁ። እግዚአብሔር ቃል ኪዳኑን የሚጠብቅ እውነተኛ ፍቅር ያለው ባላችን ነው። አሜን ትላላችሁ? እውነተኛ ፍቅር ያለው፣ ቃል ኪዳኑን የሚጠብቅ፣ እኛን የሚከታተል፣ ሚስቱን እስከ መጨረሻ የሚከታተል፣ የሚፈልግ፣ ሊወስዳት የሚጓጓ፣ ከእግዚአብሔር ጋር ቃል ኪዳን እንዳለው ሰው ልንኖር ይገባል። እግዚአብሔር ቃል ኪዳን ከኛ ጋር አድርጓል። እግዚአብሔር ቀለበት አስሮልናል። እግዚአብሔር በፍቅር የያዘን ያሰረን ለሌላ ስንሆን ደስ የማይለው የሚቀና የሚቀጣን ነው። ይኸውላችሁ ይህ በጣም ልነግራችሁ እፈልጋለሁ። እግዚአብሔር ደስ የማይለው የማይወደው ለሌላ ስንሆን ነው። ልባችን ሲሸፍት ነው። በዋጋ ገዝቶናልና እሱ ዋጋ ስናረክሰው አይወድም። የቃል ኪዳን አምላካችን የቃል ኪዳን ባላችን እርሱ ወደኛ ይመጣል። እንደገና ተመልሶ ይመጣል። እንደገና ወደኛ ይመጣል። ሃሌሉያ። አንድ ነገር ልንገራችሁ እንድትሰሙ እፈልጋለሁ ስለ እግዚአብሔር ቃል ኪዳን ከጥንት ጀምሮ ስላለው፣ ከአዳም ጀምሮ ስላደረገው፣ ከዛም ከኖህ ጋር ስለቀጠለው፣ ከዛም ከአብርሃም ጋር ስላደረገው፣ ከሙሴ ጋር ከዳዊት ጋር እያለ ስለመጣው ስለዛ ቃል ኪዳን፣ በነቢያቶች ስላጸናው፣ በክርስቶስ ወደኛ ስላደረሰው ስለዛ ቃል ኪዳን ችላ እንዳንል ስለዛ ቃል ኪዳን ልነግራችሁ ላሳስባችሁ እወዳለሁ። ይሄ ሁሉ ዋጋ በቃል ኪዳን የተከፈለ ነው። የባልና የሚስት ቃል ኪዳን የማይሻር ማለት በዚህ ምድር ስንኖር ብዙ መንገራገጭ አለ፣ ብዙ የማይመች ነገር አለ፣ ብዙ የምንሰማው ነገር አለ። ብዙ ጊዜ አስቸግረነዋል። ብዙ ጊዜ ወደማይሆን መንገድ ገብተናል። እኔ የሆሴ ላይ ያለውን ቃል ሳነብ ይገርመኛል። ጎሜርን አገባ፣ የማትገባው ለእሱ መሆን የሌለባትን እኛን ሊያስተምር እሷን እንዲያገባ አደረገው። ጎሜር ከወለደች እንትን ካለች በኋላ ተመልሳ ምን አለች? ሄደች። ተመልሳ ሸፈተች። ተመልሳ እምቢ አለች። ቤቷን ረሳች። አልፈልግም አለች። እንደሚገባ መኖር አቃታት። ሄደ ዋጋ ከፍለ ገዝተ መልሳት ይለዋል። እግዚአብሔር እንደዚህ ነው ያደረገው ለኛ። ስንት ጊዜ አስቸግረናል አይደለ? ግን አሁንም በእኛ ተስፋ አይቆርጥም። በእኔ ተስፋ የማይቆርጥ አምላክ አለኝ በሉ እስኪ። አሁንም እኛን ይፈልገናል። አሁንም በዋጋ ይፈልገናል። ግን ጊዜ የሚያበቃበት ጊዜ ደግሞ አለ። እግዚአብሔር የሚቆጣም ነው። እግዚአብሔር የፍርድም ነው። ቃል ኪዳኑን ባልጠበቅን ጊዜ እግዚአብሔር የፍርድ ነው። በዚህ ያለን እኛ እግዚአብሔር ይርዳን። ቃል ኪዳናችንን በሚገባ እንድንጠብቅ እግዚአብሔር ይርዳን። ውዳችንን እንድንናፍቅ እግዚአብሔር ይርዳን። ውዷ እንደቀረባት በር በር እንደምታይ እንደዛች ሴት እንድንሆን እግዚአብሔር ይርዳን። በናፍቆት የምንንገላታ ሰዎች እንድንሆን እግዚአብሔር ይርዳን። አንዳንድ ጊዜ የወደዱ ሰዎች የወደዱትን ሰው ልብስ እንኳን ያሸታሉ፣ ጠረኑን ይፈልጋሉ። እሱን እሱን ይለኛል፣ እሷን እሷን ይለኛል ይላሉ። እንደዚህ እሱን የምንፈልግ፣ የምንጠጋ፣ የምንጠጋጋ፣ ሃሌሉያ።
ሃሌሉያ።
እግዚአብሔር ቃል ኪዳኑን የሚያከብር ነው። በዘመናት መሃል እግዚአብሔር ቃል ኪዳኑን ጠብቆ የኖረ ነው። በዘመናት መሃል አንድም ቀን ቃል ኪዳኑን አልተወም። እኛ ጋር በዋጋ ደርሷል ይህ ቃል ኪዳን። ተነስተን ቆመን እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንጸልያለን እስኪ። ሃሌሉያ። እግዚአብሔር ትልቅ ደግሞ